أيامك الغر بالآلاء والنعم، أقبلت يا رمضان الخير مشرقة، أيامك الغر بالآلاء والنعم، رمضان.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ከተራዊ በኋላ 5 ደቂቃ ፕሮግራማችን ነው። ኡስታዛችን አሁንም አብረውን ይገኛሉ። የዛሬ ጥያቄያችን እንግዲህ የሚሆነው ለኡስታዝ መሐመድ አንዋር፣ ረመዳን ሲመጣ ውሎአችን ሱቅ ነው የሚሆነው። አላህ ስብሐነ ወተዓላ ከሚሰጠን ምንዳ ይልቅ ሱቅ ውስጥ ስንሯሯጥ፣ እንደውም አንዳንዴ እንደ ረመዳን የሚበላበት የለም ይባላል። ሱፍራ ሙሉ ይሞላና እንደውም አስታውሳለሁ፣ አላህ ይርሐማቸው ሀጂ ዘይኑ አላህ በጀነት ውስጥ ያኖራቸው። ረመዳን ላይ ሳፋ ሙሉ ሾርባ ትጠጣና ተራዊ መስገድ ይደክመሃል፣ የኢባዳ ወር መሆኑን ትረሳለህ ብለው የተናገሩበት አጋጣሚ አለ እና ይህ የሚሆንበት ምክንያት ለምንድን ነው? ሰዎች ምንዳችንን ረስተን ይሆን?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وسلم። جزاكم الله خير። ከረመዳን بعد التراويح 5 ደቂቃ በሚለው ፕሮግራም ላይ አላሁ ስብሓነሁ ወተዓላ ስላበቃን ረብል ዓለሚን እናመሰግናለን። በመጀመሪያ ህግ አለ። አልኢስላም፣ ኢስላም ብሎ ማለት هو نظام شامل የአላህ ዲን ነው። ارتضاه الله سبحانه وتعالى لجميع البشرية ለሰዎች ልጆች፣ ለተቀለይን፣ ለጋኔኖችና ለፍጡራኖች የመረጠው ስርዓት፣ እምነት፣ ዲን ነው። وهو شامل لجميع مناحي الحياة ሁሉንም የህይወት ዘርፍ የሚዳስስ የአላህ ስብሓነሁ ወተዓላ ዲን ነው ኢስላም። ኢስላም እያንዳንዱን ነገር ገልጿል፣ አብራርቷል በተፍሲል። በሁሉንም ካብራራቸው ነገሮች መካከል አንዱ የአመጋገብ ዘዴና system ነው። ምግብም ላይ ሆነ መጠጥም ላይ ሆነ የተለያዩ ሙባህ የሆኑና አላህ ሐላል ያደረጋቸው ነገሮች ላይ ወሰን እንዳናልፍ አላህ ስብሓነሁ ወተዓላ ከልክሎናል። ሰዎች ምግብን መመገብ አለብን። ለምን? አላሁ ስብሓነሁ ወተዓላ በዚህ መልኩ ስለፈጠረን። ولهذا قال الله عز وجل كلوا واشربوا ብሉ ጠጡ፣ ነገር ግን ምን አለ? ولا تسرفوا ወሰንን አትለፉ አለ አላህ ስብሓነሁ ወተዓላ። አልኢስራፍ ወሰን ማለፍ የሚባለው ነገር፣ አልሙስሪፊን ወሰን ኃላፊዎች የሚባሉት ነገር ለይሰ መርዲይ ዐንደ ላሂ ዐዘ ወጀል አላሁ ስብሓነሁ ወተዓላ ዘንድ የተወደዱ ተግባራቶች አይደሉም። ኢነሁ አላሁ ስብሓነሁ ወተዓላ ላ ዩሒቡ ልሙስሪፊን ወሰን ኃላፊዎችን አላሁ ስብሓነሁ ወተዓላ አይወድም። አንዳንዱ በአኽላቁ በስነ ምግባሩ ወሰን ያልፋል። አንዳንዱ በምግቡ፣ በተለያዩ እያንዳንዱ ነገሮች ላይ ግን ወሰን ሊታለፍበት አይገባም። ወሊሃዛ ረመዳን ላይ ይሄ ነገር ይከሰታል። ይህ ማለት ከረመዳኑ ወር ጋር ወይም ከረመዳኑ ከጾሙ ዓላማ ጋር አብሮ የማይሄድ ነገር ነው። ረመዳን ወደ አላህ ስብሓነሁ ወተዓላ የምንቃረብበት ነው። ናም ሸህሩን ዐዚም አላሁ ስብሓነሁ ወተዓላ ክብር የሰጠው ወር ነው። በል ሁወ ኢን ሰሐ ተዕቢር አባባሉ ትክክል ከሆነ ወጃሚዓ ከቢራ ትልቅ ዩኒቨርሲቲ ነው። ሊጀሚዕ ልሙእሚኒነ ወልሙስሊሚነ ወልሙወሒዲን ሙወሒዶች፣ ሙስሊሞች፣ ለሁሉንም ዘር ሙስሊሞች የሚያካትት ይህ አባባል ትክክል ከሆነ ትልቅ የተኸረጁ ሚንሁ ልሙስሊሙን እዛ ዩኒቨርሲቲ ውስጥ በደንብ ከተማርንበት ከሱ ውስጥ ማንኛውም ሙስሊሞች የሚፈለፈሉበት ቢአኽላቂን ዓሊያ ጡለ ሸህር 11 ወር ላይ ተኸየል ዓጂብ ሕክመቱላሂ ዐዘ ወጀል። አባሐ ላሁ ለነ ልአክል ምግብን አላህ ፈቀደልን። 11 ወር ሐላል ያደረጋቸውን ነገር እንድንበላ፣ እንድንጠጣ፣ እንድንመገብ። ወጠለበ ላሁ ስብሓነሁ ወተዓላ ሚና ሸህረን ዋሒደን አንዲት ወርን من طلوع الفجر الصادق እውነተኛው ጉህ ከወጣ ጀምሮ إلى غروب الشمس ፀሐይዋ እስከምትጠልቅበት ድረስ بنية التعبد لله عز وجل ለአላህ እንደ መቃረቢያ አድርገን ከምግብ እንድንርቅ هذا حكمة الله عز وجل። إذن أنت تتعلم التقشف من هذا الشهر الفضيل ከዚህ ወር ጥንካሬንም ጭምር ትማራለህ። لكن نحول ጾሙን ወደ ዒባዳ፣ ቀኑን ወደ ዒባዳ አላህ ስብሓነሁ ወተዓላ ስንቃረብ ውለን ሌሊቱን ደግሞ ወደ ማዕስያ ወደ ወንጀል መቀየር ይሄ አደጋ ነው። ከዛ መካከል አልኢስራፍ ኢስራፍ ነው። لو صار የሚገርመው ነገር በበሉትም ምግቡ እኮ ይሄ መአሉ ወደ መደፋት ወደ መጣል ኢስራፉ እዚህ ደረጃ ድረስ የሚደርስበት አጋጣሚ አለ። لذلك እዚህ ነገር ላይ ጥንቃቄ ልናደርግ ይገባናል። እዚህ ጋር طبعا የሰው ልጅ ያጣውን ነገር ይጓጓለታል። ጾም ላይ በምንሆንበት ጊዜ ያየውን ነገር ሁሉ የመግዛትና የማካበት ሁኔታ አለ። لكن الإنسان لازم يقدر ሙስሊም ምንጊዜም በስርዓት በተኽጢጥ በስትራቴጂ ነው የሚሄደው። لهذا يجب الانتباه ይህን ነገር በትኩረት አይቶ አንድ ሙስሊም ሚዛናዊ ሊሆን ይገባዋል። بارك الله فيك جزاكم الله خير።
ጀዛኩሙላህ ኸይር ኡስታዛችን ኡስታዝ መሐመድ አንዋር። እንግዲህ ለሶስተኛ ቀን አመጋገባችንን በተመለከተ ኢስላም ምን አይነት ድንጋጌ እንዳለው እና ኢስራፍ ማድረግን ራሱን የቻለ ወንጀል እንደሆነ አስገንዝበውናል። ኢንሻአላህ በሚቀጥለው ቀን እስከምንገናኝ ለዛሬ እዚህ ላይ እናበቃለን። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الصوم لله يجزي كيف شاء به، الصوم لله يجزي كيف شاء به، يا رحمة الله. فاجزي الذنب بالكرم، فاجزي الذنب.